ድሬቲዩብ ሚዲያ በጥቅምት 22 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ቤተ ክርስቲያኗ ለቅዱስ ላሊበላ ውቅር አብያተ ክርስቲያናትና ለአክሱም ጽዮን ቤተ ክርስቲያን ጥገና 40 ሚሊዮን ብር መደበች። ለቅዱስ ላሊበላ ውቅር አብያተ ክርስቲያናትና ለአክሱም ጽዮን ቤተ ክርስቲያን ሙዚየምና ወመዘክር ጥገና 40 ሚሊዮን ብር መመደቧን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታውቃለች። በኢትዮጵያ አንዳንድ አካባቢዎች በሚገኙ የኦርቶዶክስ እምነት ቤተ ክርስቲያናት ላይ ጉዳት ለማድረስ የሚደረጉትን ሙከራዎች ለመግታት መንግስት ፈጣን የመፍትሄ እርምጃ እንዲወስድም ቤተ ክርስቲያኗ ጥሪ አቅርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጉባኤ ላለፉት 11 ቀናት ያካሄደውን ጉባኤ ትላንት አጠናቋል። ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ የጉባኤውን መጠናቀቅ አስመልክተው በሰጡት መግለጫ ለቅዱስ ላሊበላ ውቅር አብያተ ክርስቲያናትና ለአክሱም ጽዮን ቤተ ክርስቲያን ሙዚየምና ወመዘክር ግንባታና ጥገና ለእያንዳንዳቸው 20 ሚሊዮን ብር እንዲመደብ ጉባኤው መወሰኑን ገልጸዋል። አክለውም በአገሪቱ በአንዳንድ ክልሎች የሰው ሕይወት አልፏል፣ አብያተ ክርስቲያናት ተቃጥለዋል፣ የንብረት መውደምና የዜጎች መፈናቀል መከሰቱን ተናግረዋል። አሁንም ተመሳሳይ ችግሮች እንዳሉ እየተሰማ በመሆኑ የአስቸኳይ የመፍትሄ እርምጃ ካልተወሰደ ችግሩ እየሰፋና እያደገ ሊሄድ ስለሚችል መንግስት ለጉዳዩ አጽንኦት ሰጥቶ እርምጃ እንዲወስድ ጉባኤው ማሳሰቡን አቡኑ ተናግረዋል። በአሁኑ ወቅት ከሰላምና መረጋጋት ጋር በተያያዘ በአገሪቱ የሚስተዋሉትን ችግሮች ለመከላከል ቤተ ክርስቲያኗ የበኩሏን ጥረት የምታደርግ መሆኑን አቡነ ማትያስ አስታውቀዋል። ቤተ ክርስቲያኗ የምትሰጠውን ትምህርተ ወንጌል ከመቼውም ጊዜ የበለጠ አጠናክራ የምትቀጥል ከመሆኑም በላይ በመጪው ኅዳር የመጀመሪያዎቹ 7 ቀናት በመላው ቤተ ክርስቲያናት ጸሎተ ምህላ እንዲደረግ መመሪያ ተላልፏል። በሌላ በኩል የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ይዞታ በሆኑትና በኢየሩሳሌም ዴር ሱልጣን የሚገኙ ገዳማት ላይ አግባብነትና የሰነድ መረጃ በሌለበት ችግር እየፈጠረ መሆኑን አንስተዋል። በዚህም የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን አላስፈላጊ ሁከትና ብጥብጥ ከመፍጠር ባሻገር ገዳሙን በሚጠብቁና በሚቆጣጠሩ መነኮሳት ላይ ችግር እያደረሰ መሆኑን ገልጸዋል። ቤተክርስቲያኗ በፈጠረችው ጫና ሳቢያ ገዳማቱን ከጉዳት ለመጠበቅና ለማደስ ባለመቻሉ ገዳማቱ እየፈራረሱ እንደሚገኙም ጠቅሰዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ባቀረበችው ቅሬታና በመንግስት ጥያቄ በቅርቡ እድሳት በመጀመሩ ምስጋና አቅርበዋል። የተጀመረው እድሳት በአስከፊ ጉዳት ላይ ወደሚገኙት ሁሉም የኢትዮጵያ ይዞታዎች ይዳረሳል የሚል እምነት እንዳላቸውም ፓትርያርኩ ገልጸዋል። በጉባኤው ላይ የኤርትራና የኢትዮጵያ ኦርቶዶክስ ቤተክርስቲያናት በመንፈሳዊና ማህበራዊ አገልግሎቶች ላይ በቅርበት ለመስራት ምቹ ሁኔታዎችን የሚፈጥር የጋራ ኮሚቴ እንዲቋቋም ስምምነት ላይ ተደርሷል። በቅዱስ ሲኖዶሶች መካከል የተፈጠረው አንድነት ከአሁን በኋላ በሀገር ውስጥና በውጭው ዓለም ያለችው ቤተክርስቲያን በአንዲት ቀኖናዊት ቤተክርስቲያን በማዕከል እንድትመራ ተወስኗል ሲል የዘገበው ኢዜአ ነው።